ለመጀመሪያ ጊዜ ጴንጤ church እግሬ ረገጠ ሚኪ ጋር መቼም ነው ማረሳው። መቼም በቃ ያ የተሰማኝ ስሜት ለመጀመሪያ ጊዜ ጴንጤ church ስገባ በጣም በቃ ሰውነቴ ተንቀጠቀጠ፣ እግሬ እና ሰው ተንቀጠቀጠ፣ እግሬ እና ሰው literally ሰውነቴ በውሃ ነው፣ በቃ ውሃ፣ በቃ ውሃ ሙሉ። የሆነ ክደት የፈጸምኩ መሰለኝ፣ የሆነ እንትን ውስጥ የገባው መሰለኝ። By the way በመብት ማመን አለ። ይሄ ቆንጥጦ አይነት የኔ ነው አትንካብኝ፣ የህፃን ልጅ ባህሪ አትንካኝ እኔ እንዳቦ አይነት ይሄ የጩጬ መንፈስ እግዚአብሔር ይገስጸው ከምድሪቱ ላይ።
በእግዚአብሔር እውነት ላይ ቁማር የሚሰሩ ሰዎች አሉ። እሱን እግዚአብሔር ጋር ይተሳሰባሉ። እግዚአብሔር ፍርዱን ይሰጣል።
ጀግናው የኢትዮጵያ ሕዝብ መስቀል አደባባይን ተቆጣጥሮታል።
1900 2017 እና
አይ እንትን ነው by the way ሙስሊሞች ለዚህ ነው ለካ የሚወዱት እዛ ላይ እነሱም አብረው ነው ነፃ ያወጡት።
እንዴ
ታክስ ከፋይ ሁሉ ነፃ ወጣ ገባ።
የለም፣ የአባቴ መሬት ነው፣ አያቶች አጥንታቸውን ቆርጦ ያስቀመጡት ምድር የሚባል ነገር የለም። ምድር በእግዚአብሔር ቃል ትሞላለች።
በጣም የሚገርመኝ እኮ ነው። በጣም እኮ በዓለም ላይ እኮ የሚገርም ታሪክ እኮ ነው የተሰራው ታውቃለህ። ማለት በጣም unfair የሆነ ስራ ሲሰራ ነበር። አስበዋል። ግብር እየከፈልክ አንድ አይነት አንድ ህዝብ ሆነ ገባ ኢትዮጵያ የሆነ ተመሳሳይ ፓስፖርት ኖሮ ተመሳሳይ መታወቂያ ኖሮ ግን ግልጽ ግልጽ የሆነ discrimination እኮ ነው። በዓለም ላይ እንደዚህ አይነት discrimination ታይቶ እኮ አይታወቅም። ግልጽ የሆነ ማለት ነው። እግዚአብሔር ግን ያው fairly ነገሩ እንድንጠቀምበት አድርጓል። አሁን የኛ አይደለም የኢትዮጵያ ህዝብ ነው። እኛም አሁን የኛ ነው አንልም። ይሄ የኢትዮጵያ ህዝብ ነው። እሺ ቀጥለኝ ነው ሳላቋርጥ።
Yeah፣ እና ያው ይሄ by the way አገሪቱ ላይ ያለውን ማንኛውም ሀብት የትኛውም ሃይማኖት የመጠቀም ሙሉ መብት አለው። By the way እንኳን መኪና የሚሄድበትን አደባባይ ይቅርና ማዕድን ከተገኘ ሁሉም ሃይማኖቶች በጋራ የመቋደስ ከፈለጉ የመጠቀም ሙሉ መብት አላቸው። ይሄ ሀገር እኔ ሁሌ ነው የምናገረው፣ እቺ ሀገር የሁሉም ነች። By the way ፍቅር ሲዝም ከፈለገ ከተመዘገበ መብቱ ነው። እዚህ ሀገር ላይ by the way በመብት ማመን አለ። ይሄ ቆንጥጦ አይነት የኔ ነው አትንካብኝ፣ የህፃን ልጅ ባህሪ አትንካኝ እኔ እንዳቦ አይነት ይሄ የጩጬ መንፈስ እግዚአብሔር ይገስጸው ከምድሪቱ ላይ። እንደዚህ አይነት ነገር አይሰራም። By the way አሁን በዚህ ዘመን በተለይ አይሰራም። ማንም አያዳምጥም። አሁን ያለው ትውልድ የአባቶቼ የእናቶቼ አጥንታቸው ተፈልጦ ቀሚሷን እዚህ ነው የወረወረችው። የመጀመሪያ ስትሮጥ የፀጉሯ ቁራጭ እዚህ ስለተሰበረ አጥሩን አጥረን ስሟን በእንትን ስም ሰይመን ይሄ ፀጉሯ የወደቀበት ቦታ ነው አጥር ያለው አይሰራም። እንደዚህ አይነት ነገር ሲያምር ይቀራል። ከዚህ በኋላ ኢትዮጵያ ውስጥ ሲያምር ይቀራል። እንደዚህ አይነት ነገር አይሰራም። እና ለመጀመሪያ ጊዜ ጴንጤ church እግሬ ረገጠ ሚኪ ጋር መቼም ነው ማረሳው። መቼም በቃ ያ የተሰማኝ ስሜት ለመጀመሪያ ጊዜ ጴንጤ church ስገባ በጣም በቃ ሰውነቴ ተንቀጠቀጠ፣ እግሬ እና ሰው ተንቀጠቀጠ፣ እግሬ እና ሰው literally ሰውነቴ በውሃ ነው፣ በቃ ውሃ፣ በቃ ውሃ ሙሉ። የሆነ ክደት የፈጸምኩ መሰለኝ፣ የሆነ እንትን ውስጥ የገባው መሰለኝ። ከዛ ጥሌ የሰበከ ነው የተሰቃየው መሲላ ያው ጥሌ ስለ ኢየሱስ ሲያወራ ታውቃላችሁ። እኔ እያለቀስኩ ነው። ማስክ አድርጌ cap አድርጌ ነው የገባሁት ሰው እንዳያየኝ ተደብቄ። ከዛ ትምህርቱ አለቀ። ልክ ወጥቼ ጥሌን ቻውም አላልኩም፣ አላገኘሁትም። የሆነ ቦታ ከቶኝ ያስካደኝ ነው የመሰለኝ። ሮጬ ቤት መጣሁ። አስታውሳለሁ። መጀመሪያ ከገባሁ በኋላ በ15 ቀን ከጓደኞቼ ጋር አንድ እዚህ አዳዲ ማርያም የሚባል ጸበል ሄድኩ። ቤት church ገባሁ ብዬ አይለቀኝም እኮ፣ እዚህ ከአዲስ አበባ ቅርብ ነው ወደዚህ። ከዛ አዳዲ ማርያም እንሂድ ተብሎ ጉዞ ተዘጋጀ። እሺ ብዬ ንስሐ ለመግባትን በዛው ጴንጤ church ስለገባሁ ክለብ ምገባ ልጅ እኮ ነኝ። Literally ክለብ ስገባ ቀና ብዬ ነው የምገባው። ድራፍት መጠጥ የሚጠጣበት ቤት ቀና ብዬ ነው የምጠጣው። ጴንጤ church ስለገባው ማለት ነው። ምንም ኢየሱስ የተባለበት ስፍራ ስለተገኘው። የሃይማኖት ጨለማ ታውቃላችሁ። አጋንንት ቢኖርባችሁ ይሻላል። By the way ለምን በኢየሱስ ስም ታወጣለህ? ይህም በምን ታወጣዋል? እግዚአብሔር ይገስጸው ከሃይማኖት ጨለምተኝነት። እግዚአብሔር ነው የምልህ። እግዚአብሔር ይጠብቃችሁ። ክለብ የዛኔ ፈታ ብለን እኮ ነው የምንገባው። ከዛ በቃ ልጠመቅ ብዬ ረከስኩ ብዬ ስጠመቅም ምንም አልጮኩም፣ ምንም አልሆንኩም፣ ውሃው ምንም አይመስልም። በቃ እኔ ጌታ ፈልጎኛል። በቃ እኔ ጌታ ፈልጎኛል። በቃ ገባኝ። በቃ literally። ከዛ አንዴ አትነካካው አደለ፣ አትነካካው አደለ ወንጌል በቃ አንዴ ከነካካው ኢየሱስ ኢየሱስ ማለት ከጀመርክ ከዛ የህይወቴ የመጀመሪያ በቃ የመጨረሻ encounter የተነካውበት ቀን መኪና ውስጥ ነው አስታውሳለሁ።
ምንም ጥያቄ ያለፈ ታሪክ ስለሆነ ልንገራችሁ። ጫት ልንቅም ከጓደኞቻችን ጋር የ2800 ብር ጫት ተገዝቷል። ይዤዋለሁ በእጄ እና ስልኬ ላይ scroll እያደረኩ ነው፣ ቲክቶክ እንደዚህ እያየው የጥሌ ስብከት መጣ። ኢየሱስን ሎሌው በጥፊ መታው አይነት ስብከቱን እየሰማው እያለቀስኩ እንደሆነ ብቻ ነው የማውቀው። በቃ ረዥም ሰዓት ነው የሰማሁት፣ ደጋግሜ እያለቀስኩ ነው። ምን ሆኜ እንዳለቀስኩ አላቅም። ከዛ የሊቀ ካህኑ ሎሌ ኢየሱስን በጥፊ መታው አለ። ማረሳው ስብከት ነው። Like ምን እንደነካኝ አላቅም። የዛኔ እግዚአብሔር በሚያውቀው I think ቪዲዮ አለ ስልኬ ላይ ይመስለኛል። Still now encounter የተደረግኩበት ቪዲዮ አጠገቤ ላይ እንትን ለማለት የገዛሁት እንትን አለ። Literally ደምደም ነው ያለኝ ማለት ነው። ደምደም። ከዛ በኋላ እንዴት ጫቱን አፌ ውስጥ ልክተት፣ እንዴት ለመጠጣት የያዝኩትን ቀጠሮ ላስቀጥል። ይሄ ነው መሰለኝ።
ስለሚያሰቃዩት ሰዎች ነው የሚሞተው። ስለሚገሉት ሰዎች ነው የሚሞተው። ገራፊውን ለማዳን ነው የሚሞተው። ሰቃዩን ለማዳን ነው ኢየሱስ ይህን ሁሉ መንገድ። አገረ ገዢው አስገባውና እንደዚህ አለ፣ ሊቀ ካህኑ አስገባውና እንደዚህ አለ፣ በእነዚህ ሁሉ ጊዜያት ምንድን ነው ስታስተምር የቆየኸው አለ። ነበር እኮ፣ ለምን ትጠይቀኛለህ አለ። ይሄ ሁሉ ህዝብ ሲማር አልነበረም? እንዲያው እነሱ ለምን አትጠይቃቸውም ሲለው መጽሐፍ እንዲህ ይላል፣ ስሙ፣ የሊቀ ካህኑ ሎሌ ኢየሱስን በጥፊ መታው። በጥፊ ሲመታው እንደዚህ ያለ ኢየሱስ በትህትና ለምንድን ነው በጥፊ የመታኸኝ? ሎሌው እንደዚህ ያለ፣ ስሙ ራሱ አልተጠቀሰም። እንዲህ አለው፣ ለሊቀ ካህን እንደዚህ ይመለሳል እንዴ ሲለው ኢየሱስ እንደዚህ አለው፣ በንግግሬ ስህተት አለ ይሆን? ተሳስቶ የማያውቅ አምላክ ልክ ሆኖ የማያውቀውን ሰውዬ ነው።
በቃ ይህ ስብከት still now በሰማው ቁጥር ነው በጣም እንደ አዲስ ክርስትናዬን ከሚያጋግሉ ስብከቶች መካከል ይሄ አንዱ ነው እና ይህን ቀን መቼም አልረሳውም። እኔ አንድም ቀን ጌታ ኢየሱስ እንደዚህ ይገባኛል ብዬ ኢየሱስን እንደዚህ ወደዋለሁ ብዬ አንድ ቀን ጠብቄ አላውቅም። እና እንደ ሃይማኖት ነበር የማስበው የነበረው like በቃ እና ኢየሱስን በጥፊ መታው፣ ለምን ትመታኝ? አይን በቃ እኔ እንትኑ ተረበሽኩ። ከዛ በኋላ እንዴት ልግባ እዛ ስቱዲዮ፣ እንዴት ገብቼ ያንን ነገር ላርገው አልቻልኩም። በቃ ከዛ ወረወርኩት፣ አስታውሰዋለሁ። ከዛ ወደ ቤት ነው የመጣሁት ቀጥታ። ከዛ ወደ ቤት መጣሁ። የጥሌን ስልክ አፈላለኩና ደወልኩለት ድጋሚ፣ አስተምረኝ ምናምን አልኩት። በቃ እችን አልረሳም። በቃ እኔ ድካም ውስጥ ነኝ። በቃ ይሄንን አታርግ አትበለኝ፣ አትጠጣ ምናምን አትበለኝ፣ ግን አስተምረኝ አልኩት። እሱም ደግሞ በጣም የሚገርም ሰው ነው። ይሄ እንደዚህ የ judgment ሰው አይደለም። በቃ ዝም ብለህ ና እና ተማሪ ይለኛል። እና አንዴ በጣም የማልረሳው ከአንድ ጓደኛዬ ጋር እንማር ነበር ከሆነ አርቲስት ጋር እና ካሜራ አለ ለካ church በር ላይ። እኛ በር ላይ እሱ ጋር ከመድረሳችን በፊት የማይሆን ነገር አድርገን በቃ ጠጥተን ምናምን ሲጋራ ነገር ስንቀባበል ለካ ካሜራ አይቶናል እዛው ነው። እና ጌታን ካገኘው ከአመት በኋላ ነው የነገረኝ። ይሄንን ታስታውሳለህ እንደዚህ ልትማር ስትመጣ ብሎ። አንድ ቀን ጄጅ አድርጎኝ አያውቅም። ስብከት እንደሚቀይር ያውቅ ነበር ሰውን፣ የእግዚአብሔር ቃል ሰውን ሰው እንደሚያደርግ ያውቅ ነበር እና አይፈርድብንም ነበር። በቃ እየጠጣን ምናምን እንመጣለን ለመማር። ከዛ በሂደት እያስጠላኝ በቃ ሽታው ያስጠላኛል። የሆነ ቀን ላይ ሽታው ወደ ላይ ሊለኝ በቃ እንዴት እንዳስጠላኝ አላቅም። ነገሮች እንዴት እንደደበሩኝ አላቅም። እንዴት እንደዘገነኑኝ አላቅም። እንዴት እነዛን ነገር ደግሜ ለማድረግ በጌታ ስም ያቅለሸልሸኛል ማለት ሳስበው ማለት ነው። እና ለምንድን ነው ተው ያላልከኝ ስለው አንድ የመለሰልኝ መልስ ሰው በተው ተው በማለት አይተውም፣ የእግዚአብሔር ቃል ራሱ ሁሉን ነገር ይቆርጣል ሲለኝ በቃ ለካ የእግዚአብሔር ቃል ጉልበት አለው እና አረሳም ነበር። ሌሎችም አሁን ስሙንም አልጠቅሰውም። አንድ አርቲስት ነበር ከኔ ጋር፣ አሁን ጌታን ተቀብሏል። Official አያደርገውም ስለሚፈሩ ብዙዎቹ ያው ስድብ ይፈራሉ። ይህ ህዝብ ደግሞ ምንም ብትሆን ችግር የለበትም፣ ኢየሱስ ካልክ ነው በቃ ዘመቻ የሚያስከፍትብና በልተው ማደር ስላለባቸው በጣም ይሳቀቃሉ። በጣም ብዙ አሉ ጌታን ያገኙ በጣም ብዙ። ያው እኔ ደፋር ነኝ። እኔ እግዚአብሔር በጣም ስለሚረዳኝም ፊት ለፊትም ስለሆንኩ እንትን ብዙዎች አሉ በጣም ከኔ ጋር ጌታን ያገኙ፣ በጣም ጌታ ያገኛቸው አሉ። ምክንያቱም ከባድ ነው። አሁን አያኖሯቸውም፣ በቃ ሰፈር ውስጥ አያስቀምጡም። እና በሱ በኩል እግዚአብሔር ብዙ ስራ እየሰራ ነው። እግዚአብሔር ይባርከው።
በጣም እኛ church በየጉባኤው ከ30 ከ40 ሰው በላይ በየጉባኤው ጌታን ይቀበላል። አሁን በቅርብ ራሱ ይኸው ሶስተኛ ዙር አራተኛ ዙር የውሃ ጥምቀት ወደ 300 ሰው እንደገና ልናጠምቅ ነው ሐምሌ ላይ እኛ church ማለት ነው። እና እግዚአብሔር በጣም በጣም በብዙ እየሰራ ነው። አሁን እኛ ቲክቶክ ላይ የሆነ ጴንጤ አይሉት ይሄ ውቅያኖስ ውስጥ እንዳለው ትንሽ አሳ ሲገባ ሲወጣም አይተን የማናውቀው ሰው ጴንጤ ወጣ እንደዚህ ሄደ ብለን እንደነቃለን እንጂ ይገርማችኋል። እናንተ ቀልዱ፣ 300 ሰው ድጋሚ ድጋሚ አሁን ይኸው በቀደም በቅርብ ነው የተጠመቁት እኛ ጋር አይደል? አሁን ድጋሚ ሐምሌ ላይ በዚህ ወር መጨረሻ፣ በዛኛው ወር በሐምሌ መጨረሻ ማለት ነው የሚጠመቁ የውሃ ጥምቀት የሚወስዱ በጣም ብዙ ደግሞ ደህንነት የተማሩ አሉ። ወደ 150 ደግሞ ደህንነት የሚማሩ አሉ ሌላ። እና እግዚአብሔር በጣም ብዙ ስራ እየሰራ ነው። ወንጌል በጣም በኃይል እየሄደ ነው ይመስለናል። እኛ እዚህ ቁጭ ብለን አየለ ሰጣርጋቸው የሚባል በ fake account 400 follower ያለው ሰው ቀኑን ሙሉ ሲዳረቀን ሲውል ሰው ሚድን አይመስለን። በጣም ብዙ ሰው እየዳነ ነው። በጣም በጣም ብዙ ሰው ጌታን እያወቀ ነው። አይበቁንም። አዳራሾቻችን አይበቁንም። አደባባዮቻችን አይበቁንም። ገና ወንጌል በጣም ብዙ ስራ አለብን። በጣም ብዙ ስራ፣ ሰው መዳን አለበት፣ ሰው ማምለጥ አለበት። እና ኢየሱስ ደስ ይላል። Center አርገህ ዋና አርገህ ኢየሱስን ሁሌም ካሰብክ ደስ ይላልና በቃ ከዛ ቀን ጀምሮ በሂደት ያስተምረናል። በጣም invest ያደርጋል። በጣም ይጠነቀቅ ነበረ ያደርጋል። በጣም ይጠነቀቅ ነበረ። ደብቆ ነው የሚያስተምረው። Church ስንገባ በቃ በአሳቻ ሰዓት ነው የሚጠራን። ምክንያቱም ይጨነቃል ለኛ ሰው ጴንጤ church ስትገቡ ሰው ካየ ይሰድባችኋል እያለን በጣም ቢሮ ነበር የሚያስተምረን። ከሰው ጋር ከጉባኤው ጋርም አያስተዋውቀንም ነበር። ልክ በቃ እኔ ወሰንኩኝ ቀድሜ ከምንማረው ከአስራ ምናምን አርቲስት ውስጥ ቀድሜ እኔ በቃ እኔ ጌታ መቀበል እፈልጋለሁ አልኩት። ደነገጡ እነሱ። እንዳልክ ካልሰማማ በቃ ምናምን ብለው ሌሎቹም ቀስ እያሉ መጥተው መጥተው እግዚአብሔር ብዙ ምርኮ ሰጠውና አሁን ላይ ለእኔ እስኪገርመኝ ድረስ ይገርመኛል። Still ነው የምደነቀው። By the way ጠዋት ጠዋት እኔ ስነቃ በዚሁ በጌታ መሆኔ ራሱ ይገርመኛል። በእውነት አሁንም ዛሬም በጌታ ነኝ። እንደዛ ነው የምደነቀው ለራሴ። ጌታ ሆይ ለካ ያሟረቱብኝ ነገር ለካ አልሰራም። የያዘኝ እጅ የታመነ ነው። ለካ ብርቱ እጅ ላይ ነው ያለሁት። ነገም ከእንቅልፌ ስነሳ ዛሬም ጴንጤ ነኝ ይላል። በቃ ለራሴ የምነግረው ይሄንን ነው በእውነት። ከነገ ወዲያም ከእንቅልፌ ብነሳ እንዴ ጴንጤ ነኝ አሁንም እንደዚህ ነው የማስበው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ቸር ነው። እግዚአብሔር ደግ ነው። ቸር ስለሆነ እኮ ነው ያየን ከዛ ሰፈር ውስጥ። እናንተ አንዳንድ በጌታ የሆናችሁ ሰዎች እዚህ ውስጥ ያላችሁ እናንተ ኃጢአትን በጥቅስ ነው የምታውቁት። እኛ ኃጢአትን በልብስ ደረጃ ለብሰ ነው። እናንተ ኃጢአትን በሩቅ ነው የምታውቁት። እኛ እንደ ክብር ለብሰ ነው፣ እንደ ነውር እንደ ጌጥ አንጠልጥለን ስንዞር የነበርን ሰዎች ነን። ምን ያልገባንበት የኃጢአት ሰፈር አለ? እኛ ምን ያልዳሰስነው ኃጢአት ያለ? ምን ደግሞ እንደ ብርቅ ሊያስታውሱን ይፈልጋሉ? እንደ እኛ ያልገባንበት ሰፈር የለም እኮ። ቋቅ ብሎን እኮ ነው ጌታ ገላግሎን እኮ ነው። ኢየሱስ ስለሚወደን አስመልጦን እኮ ነው። ክብር ለስሙ ይሁን። አግዞን ደግፎን ሰው አድርጎን እኮ ነው። ቀጥ አድርጎ ልብሳችንን አጥቦ ማንነታችን ተቀይሮ ጠረናችን ተቀየረ እኮ ጌታ። እኔ ክርስትና ባለፈው ሳወራ ነበር። እኔ ጴንጤነት ለጸጉሬ ራሱ ተስማምቶኛል፣ ለጥፍሬ ታላግጣለን ጨጓራዬ ሰላም ሆነ እኮ ጴንጤ ኮንኩ በኋላ። እኔ ኩላሊት የለብኝም አሁን dialysis ሚያሊሲስ ለመሀል እግሬ ራሱ ክርስትና ተመችቶኛል። እንኳን ለዘላለም ሕይወት ፊቴ ወዜ ተመለሰ እኮ እንዴ ተመችቶኛል። ለማህበራዊ ኑሮ ተመችቶኛል ክርስትና። እኔ ክርስትና ዜብራ ለመሻገር ተመችቶኛል። አስተዋይ አድርጎኛል። ቅልቅል አልልም ዘልዬ መኪና ውስጥ ጭንቅላቴ ሁሉ ተረጋጋ። ኢየሱስ ጌታ ነው። እንዴ አንተ ለዘላለም ሕይወት ብቻ ትላለህ። ለማህበራዊ ሕይወቴ የሆነ ቢሮ communicate ለማድረግ ጌታን ፕሮቶኮል የተጠበቀ ጨርቅ ለባሽ ሱፍ ለባሽ ሆንኩኝ እኮ። የተቀደደ ጂንስ ለብሼ ጸጉሬን የጠቀለልኩ ለትልቅ ስራ ስፈለግ ፕሮቶኮሌን ነው የቀየረው እኮ ይሄ ሃይማኖት እኮ appetite ኤን እኮ ነው የቀየረው። አንተ ክርስትና ታላግጣለን። Appetite የምጠጣው ማዘው የለ። ክብር ለኢየሱስ። ከአረቄ አምጭለት ወደ አምቦ ቅጅለት እኮ ነው የተሸጋገረው። ታላግጣለህ እንደ አንተ። ለውጥ እኮ የህይወት እኮ ነው፣ የውስጥ እኮ ነው። ሃይማኖት ቀየረ ጉዳይ እንደ አንተ ውስጥ appetite ኣችን ነው የተቆረጠው እኮ ነው ያልኩ። ክብር ለኢየሱስ ይሁን። ይሄንን ላረገ የማይቻል የሚመስሉ ነገሮች ላይ አስችሎ ላስቆመን ለመንፈስ ቅዱስ ክብር ይሁን። እንዴ በጣም እንትኑ ምናምን ይሄ በጣም እንትኑ መስሎ ነው እንዴ? ህይወታችን ተለውጦ እኮ ነው ተጣብቀን የቀረ ነው ኢየሱስ ጋር ላለመሞት እኮ ነው። ሰሞኑን ደግሞ አንዳንድ ጅንጀናዎች ተቀይረዋል። ስድብ ጠፋ መሰለኝ።
አሁን ደግሞ ጃክሰን እየሰደበኝ አይደለም፣ በውስጥ ምክር ቢጤ ጀምረዋል። እንደው ወደ እናትህ ቅፍ ምናምን ይላል። እዛው ሰውዬ አባቴ አቅፎኛል። እኔ ሌላ ሰው እንዲያቅፈኛል ወጋው። አይ ናፍቃለች የቀደመችው ስንዷ አልመጣም። ለምንድነው የማትመጣው? መሞት ስለማልፈልግ ነዋ። እንዳልክ ለምንድን ነው ከጴንጤ ከክርስትና የማትወጣው? ሞት ስለምፈራ። እርግጠኛ ነህ? አዎ። እንዴት? ከክርስትና የወጣው ቀን ድፍት ነው የምለው። እና እኔ ሞት አልወድም፣ ያስጠላኛል መሞት አልፈልግም። ተመችቶኛል፣ ክርስትና ተመችቶኛል፣ ኢየሱስ በቃ ተስማምቶኛል፣ አልጎረበጠኝም። ለስጋዬ ተመችቶኛል፣ ለነፍሴ ተመችቶኛል፣ ለህይወቴ ተመችቶኛል፣ ለ physical ተመችቶኛል፣ ለፊቴ ተመችቶኛል፣ ለሁሉ ነገር ክርስትና ተስማምቶኛል። ዲሲፕሊኑ ተመችቶኛል የክርስትና። እና ለዛ ነው ማትወጣው። አዎ፣ ከወጣስ እሞታለሁ። እንዴት? ከኢየሱስ እጅ ተፈልቅቄ የወጣው ቀን literally ድፍት ነው የምለው። ምንም ጥያቄ የለውም። ሞታለሁ እኔ። እና ህይወት ስለሆነኝ ነው ኢየሱስ ጋር ተጣብቄ የቀረሁት። ታላግጣለን። የቲክቶክ debate አይደለም እኮ ክርስትና። እንደዛ ነው እንደምታስቡት። አሁን እዚህ ጋር ከሆነ በጥቅስ ጭንቅላቱን ከዘጋ ሃይማኖተኛ ጋር እንደዛ መሬት ላይ እንዴት እንደሚጥም ያውቀዋል፣ ዳጊ ያውቀዋል። ኤፊ በርከክ ብሎ ቀና ሲል የሚያገኘው የእግዚአብሔር ጸጋ መነን ታውቀዋለች እኮ። ከእናንተ ጋር ቲክቶክ ላይ ስናወራ ምናምን ክርስትናን ጠይቋቸው፣ ጴንጤዎችን ክርስትና እንዴት ነው ብሏቸው፣ ጠዋት ጸሎት በርከክ ሲሉ አቤት በአምልኮ መሃል church ውስጥ የሚነኩት ጣፍጦን የቀረነው እኮ መንፈስ ቅዱስ በየዕለቱ እየነካ እያስደመመን እኮ ነው። አንተ አልጫ አልጫ የሚባል የሃይማኖት ስርዓትን እኮ አጣፍጦ እኮ በክርስቶስ ኢየሱስ ፍቅር ውስጥ ቅጥል እያልን እንድንቆይ እያደረገን መንፈስ ቅዱስ በየዕለቱ እየነካን እየሞላን እኮ በዝማሬ አልፎ ሲነካን፣ የዓለምን ከንቱነት በየቀኑ ሲነግረን፣ ጌታ ኢየሱስ በቅርብ እንደሚመለስ መንፈስ ቅዱስ በውስጣችን እንደ እሳት ትንታግ እያንተከተከ ኢየሱስ ይመለሳል ሲለን አጣፍጦ ክርስትናን ያቆየን ብዙ ነገር እኮ ነው። Do you think ከአንተ ጋር የምናወራው ወሬ መሰለ ክርስትናን ያጣፈጠልን? እንደዛ ነው የምታስበው? በርከክ ብለን ስንነሳ ያለው ጸጋ፣ ያለው ረፍት፣ ያለው ሰላም፣ ወጥተን ስንገባ የተደረገልን ጥበቃ ትዝ ሲለን፣ የተከፈለልን የመስቀል ስራ ትዝ እንዴ የምናለቅሰው አንተ ዘመድ ሞቶ ማናለቅስ ሰዎች እኮ ነው። ኢየሱስ መስቀል ላይ ተቸነከረ ስንል በእንባ የምንሞላው። እኔ አገር ምድሪቱ ቢያልቅ ማለቅስ ሰው አይደለሁም። እኔ ትጅ እኔ እንባ በህይወቴ እኔ ያልቅ እኔ ትጅ ወንድ እንዴት ያለቅሳል የምል ሰው የነበርኩ ሰው ነኝ። ኢየሱስ መስቀል ላይ ተቸነከረ ስል ድፍት አይኖቼ በእንባ የሚሞሉ፣ ከተደረገልኝ በጎነት አንድም እንኳን ለእኔ አይገባ የሚለው የዮሐንስ ግርማ መዝሙር የሚያሳብደኝ ለምን ይመስላል? ሙት ነበርኩኝ የማረባ ከመንደሬ ስትገባ ምን ነበረኝና ምኔን ወዶ ልበል የሚለው መዝሙር የሚያንተከትከኝ church ውስጥ ለምን ይመስላል? የተነሳሁበትን አመድ አውቀዋለሁ። የተጠራሁበትን ያን ውዳቂ ስፍራ አውቀዋለሁ። እንኳን ሰው እንኳን የሚዲያ ሰው እዛ አመዱ ሲያርመጠምጠን እግዚአብሔር ይገስጸው። ሃይማኖት አልታደገን፣ እማበራው ሰላሳ ሻማ አልታደገኝ፣ እምጠራው መልአክ አላዳነኝ። የናዝሬቱ ኢየሱስ ነው እጁን ልኮ ያወጣኝ፣ መንጭቆ ያወጣኝ። ክብር ለስሙ ይሁን። ኢየሱስ ይችላል፣ ሁሉን ማድረግ ይችላል። ለምንድን ነው ኤፍሬም በኃጢአት ውስጥ ማትመላለሰው? ዳጊ ለምንድን ነው እንደፈለክ የማትሆነው? ምን ችግር አለው? ኢየሱስን ስለሚወደው ነው ባይ እና የኢየሱስ የመስቀል ስራ ትዝ ሲለው፣ የተከፈለለት ትዝ ሲለው እዚህ ሰፈርማ አልገኝም የሚለው ለዛ እኮ ነው። ቤኪ ምን ሆነ ነው እንደፈለክ የማትሆነው? የኢየሱስ የመስቀል ስራ ማርኮት እና አይገባውም ለኢየሱስ። ይሄ ምንድን ነው የሚገባው? በተቻለን መጠን በመንፈስ ቅዱስ ኃይል እርሱን በመምሰል ህይወት ውስጥ መመላለስ። ማን ነው የሚረዳ? ጸጋው። ኧረ እናንተ ጴንጤዎች እኮ እንደው ድኛለሁ ብላችሁ እኮ እንደፈለጋችሁ ብዙ አትሆንም፣ እንደፈለጋችሁ አትሆንም እኮ ብዙ ስትታዩ እንዴ ጴንጤ ታማኝ ሆንኩ እኮ ትቀልዳለን። ጴንጤ ነው እሱ፣ እስቲ ለሱ ስጡት መባል ተጀመረ እኮ። ጓደኞቼ እኮ ተንገዳግደው እንዳልክ ይጠራ በቃ እሱ ስለማይጠጣ ቤት ያድርሰን። አንተ ሰካራም ሰብስቤ ማደርስ ሰው ሆንኩ እኮ ታማኝ ሆኜ መሪ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ። ለዚህ ላመነን በእውነት እንዴ ታማኝ ነው እሱ፣ ጴንጤ ነው እሱ፣ ብር ይዞ አያጭበረብርም። ስጡት። እሱ አንተ እቁብ እኮ ታምነው ለጴንጤ ነው የሚሰጠው። እንደ አንተ ክርስቲያን ነን እኮ፣ ጴንጤ ነኝ ጴንጤ ነኝ ትላለህ እንዳልክ፣ ክርስቲያን ነኝ ካልክ አይበቃም የሚሉ ሰዎች አሉ። Of course I'm Christian፣ ግን ክርስቲያን category ውስጥ ደግሞ ወደ አምስት ወደ ስድስት የሚሆን ከነሱ እኩል ክርስቲያን አለ። እኔ ጴንጤ ነኝ ማለት መሰለ በኢየሱስ የመስቀል ስራ ብቻ አምኜ ድኛለሁ እያልኩ ነው። አድራሻዬን ግልጽ ነው እወቅ እያልኩ ነው። ክርስቲያንማ ነኝ መች ካድኩት። ግን ክርስቲያን category ውስጥ ኢየሱስ ብቻውን ያድናል የሚል የለም። ሌላ ነፋል። ብቻውን አያድንም የሚል ስንት አለ። እኔስ ብቻውን ያድናል ስል ምን ማለት ነኝ?
ጴንጤ ነኝ እያልኩ ነው። እና ተስማምተዋል ወይ? በኢየሱስ በጣም ተመችቶሃል ወይ? በጌታ ስም እውነትን ነው እንዳልኩ ጌታ እንዴ ቅዳሜ ጠዋት ቤት ተኝተን እሑድ ጠዋት church። በዘመኔ እሑድ ጠዋት ከእንቅልፌ ከተነሳው በጌታ ከስንት ዓመት። እናንተ ጴንጤዎች ግን ስትመቹኛላችሁ እኮ። እኔ I love እኮ ኪሱን ብትፈትሽ ጩቤ የለው ምን የለው ጴንጤ እንዴ የሚያዘው ምግብ የሚታወጥ salad ኡን ነው በጣም ቢበላ። ከዛ ኮካ አምጪ፣ በጣም ቡና እዚህ ላይ ጨምሪ። ተመችቶኛል። እኔ አንድ ቀን አገር ስትበጠበጥ ድንጋይ አዋጥቶ የማያውቅ ሃይማኖት፣ የሆነ ነገር ሲፈጠር ሰፈር ውስጥ ቢላ ማይስል ሃይማኖት። አረ my ጴንጤ people class class የሆነ ህዝብ ይሄ ጴንጤ ይባላል። ተዋወቀው። ከአንደበቱ ክፉ ቃል ወጥቶ ጎረቤት ጋር ሲካሰስ የማታየው ጌታ ይባርክ የሚል፣ እናቱ ተሰድባበት ኢየሱስ ይወዳል ብሎ የሚያልፍ ይሄ ጴንጤ ይባላል። ተዋወቀው። አንተ ዘመቻ ያስከፍት የቀይራ ልጆች፣ የኮልፌ ልጆች፣ የሺናሻ፣ የቡልጋሪያ፣ የጋምቤላ ተነሱ እማይል፣ በተቃራኒው የወለጋ ልጆች፣ የኦሮሞ ልጆች ዘርና ብሔር የለም፣ በክርስቶስ ኢየሱስ አንድ ነን፣ ብሔር ተዉ፣ በክርስቶስ አንዱ ነው የሚል ጻዳ this ጴንጤ። Proud be ጴንጤ by the way። ጴንጤ ቀና ነው ምለው። አተ እኔ ጴንጤ ነኝ በእውነት። የለም እንደዚህ አይነት ነገር ውስጥ አታገኘውም። ምንድን ናቸው? ኧረ አንተ የሰው ሚሪንዳ በዛ አራተኛ ሚሪንዳው ነው። ጴንጤ ነው መሰለኝ። አንተ ደስ ሲል ጴንጤ ነው መሰለኝ። ጌታ ጌታ ያበዛል። ጌታ ይባርክ ምናምን ይላል። አንተ ጴንጤ ነገር ነው። ጴንጤ ሳይሆን አይቀርም። ጴንጤ ነው እባክህ። ምንድን ነው? ኧረ ጌታ ይባርክ ምንድን ነው? ኧረ ጌታ ይባርክ እያለ ነው እንዳለ ቅድም ድረስ ተባረኩ ምናምን ይላል። አረ እንደውም ቅድም ድረስ ከገባ ሰዓት ጀምሮ ኢየሱስ ኢየሱስ እያለ አንተ ሌላ ነገር አይጠራም። ይሄ ጴንጤ ሳይሆን አይቀርም። ይሄ በስንዴ የመጣው እንደውም ይሄ ከሃዲው መናፍቁ አዎ እሱ ሳይሆን አይቀርም። ባለፈው ብያለሁ አይደለም? በስንዴ ለምን በራይድ በዚህ በደብረ ብርሃን በኩል በማዳበሪያ በጆንያ አይገባም? አንተ የዛሬ 3000 ዓመት ተቀብለ በአመፅና በርኩሰት ውስጥ ከምትመላለስ ትላንት የተቀበልነው ኢየሱስ፣ ቅድም የተቀበልነው ኢየሱስ፣ ከደቂቃ በፊት የተቀበልነው ኢየሱስ የህይወታችንም የነፍሳችንም የስጋችንም ጌታ አድርገን ላያችን ላይ ሾመነው የህይወታችንን system shift ያደረገልን ክብር ለስሙ ይሁን። እንዳታስብ ልታሸማቅቀን የሞከርክ ቀን የሚሸማቀቅ ህዝብ አይደለም። After all my ጴንጤ people እየተገረፈ እየተሰደበ በገዛ ሀገሩ እንደ ሁለተኛ ዜጋ አሁንም እየተሰደበ ይኸው ቅድም ነው live የገባ ነው። አንድ የስድብ ቃል ካፋችን ወጥቷል። እንደው ቤተሰባዊ ጨዋታ ካላደረግ ነው በስተቀር እንደው ዝም ብለን ያው መንፈሳዊ ሰዎች ነን እንጂ መንፈስ አይደለንም። አንዳንድ ሰው ስንቀልድም ብዙ ቀልድ ራም ይላል። አንተ ሰው ነን፣ ሰማይ ሄደንም ሰው ነን፣ እዚህም ሰው ነን። አሜን ነው ወይ? የተለየን አይደለም። በጣም ከፍ ካልን መንፈሳዊ ሰዎች ነን እና ሰው ነን። ሰማይ ሰው ነን። እዛ መልአክ ሆናችሁ ነው የምንቀጥሉ? አይ እዛም ሰው ነን ነው የምንቀጥለው። አይ ሰሞኑን የሆነ ነገር ስለሰማሁ ነው እዛ መንፈስ ምናምን፣ አረ አይደለንም፣ ሰው ነን። አጠገባ ያለውን ሰው ነካ አድርግና ሰው ነህ፣ በጣም ከፍ ማለት ከፈለግ መንፈሳዊ ሰው ነህ ብሉት። ክብር ለኢየሱስ ይሁን እና ኢየሱስ ያቺ ቀን እኔን ያገኘኝ ቀን የተባረከች ትሁን። በእውነት ጌታ ኢየሱስ ከዛ ጨለማ እኔን የታደገበት ቀን የተባረከች ቀን ትሁን። ጌታ ኢየሱስ ክርስቶስ ልወጣ የማልችለው ያ ጨለማ ጊዜ ላይ አግኝቶ ወደ ብርሃን ያሻገረኝ ያ ቀን የተባረከ ይሁን። ኢየሱስ የገባኝ ቀን ያ ቀን ብሩክ ይሁን። ከዛ የኃጢአት ሰፈር ከዛ ከሃይማኖትና ከዓለም ጭምልቅና ውስጥ ነጥቆ ያወጣኝ ቀን ያ ቀን የተባረከ ይሁን እና priority የምሰጠው ለጴንጤ ነው። እኔ አንድ ደቂቃ አውርቼ ሀሳቤ ልጨርስ። Church መሄድበት ሰዓት ደረሰ። አንድ ደቂቃ ብቻ። ብዙ ጊዜ ለጴንጤ ታደላለህ እንዳልክ side ትይዛለህ የሚል በጣም ጽንፈኛ ጴንጤ ነው ይሉኛል አንዳንድ ሰዎች። Balance አታደርግም። ከነ ጃክሰን ጋር ገብተህ ራሱ አታወራም። እነ ጃክሰን ቤት ይኸው አመት ከምናምን ሆነዋል። አንድ ጃክሰን ቤት አስገብተህም ቤታቸው ገብተህም ብዙ ስታወራ አትታይም። ለምንድን ነው rational ጴንጤ የማትሆነው የሚሉ ሰዎች አሉ። ጥሩ ነው rational ጴንጤ መሆን፣ it's okay። እኔ ደስ ይለኛል። አሁን ጃክሰን ቤት እኔ ብሞት አልገባም፣ ታውቃላችሁ። ብሞት ጃክሰን ቤት guest ላይ በስህተት ነው የማልገባው። ለምንድን ነው የማልገባው?
ምን አዲስ ነገር ይነግሩኛል? ትላንት አይደል የወጣሁት? አይ ትንሽ ገብተህ እንደው ከነ እንትና ጋር ብታወራ guest ላይ ምን የተለየ ነገር ይነግረኛል? 30 ዓመት የኖርኩበት ትምህርት ገፍቼ አልፈልግም ብዬ እኮ ነው የወጣሁት። እንዳልክ ተገፍቶ ነው የወጣው። ተገፍቼ አይደለም፣ ትምህርቱን ገፍቼ ነው የወጣሁት። ትምህርቱ ኢ መጽሐፍ ቅዱሳዊ ነው ብዬ ተገፍተን አይደለም። እሺ guys፣ ገፍተን ነው የወጣነው። ትምህርቱን አንፈልገውም ብለን ብንፈልግ በሰረገላ የሚያስጭን ነገር እኮ ነው። ዞር ብንል ለምንድን ነው የማትፈልገው? የሚገፋ ትምህርት ስለሆነ እና ከመጽሐፍ ቅዱስ ተቃራኒ የቆመ ሰው ሰራሽ ስለሆነ እና አንቀበልም ብለን ትምህርቱን ገፍተን ነው የወጣነው። እኛ አማርኛ እያሽሞነሞንን በጣም አሪፍ ጴንጤ ነው መባል ከብዶን መስሎ ነው እንዴ ጽንፍ ይዘን ቀጥ ያለን ጴንጤዎች ሆነን የቀጠልነው? እኔ ኦርቶዶክስ ነኝ ግን ፓስተር እንትና ይመቸኛል መባል አቅቶን መስሎ ነው እንዴ? እንደዚህ አይነት ሀፋፍ ጴንጤ እግዚአብሔር ይገስጸው። ለብለብ ትይ ድቡልቡል መንፈስ ቀጥ በላተ። በጣም መታወቅ የምትፈልጉ ሰዎች አላችሁ። ሌላ አራት account አለኝ 50ና 100,000 ያሉ ልስጣችሁ አንስቼ። አትደራደር በኢየሱስ ጉዳይ። እኔ ከየትኛውም ሃይማኖት ጋር የግል ጸብ የለኝም። ከየትኛውም የሃይማኖት ድርጅት ጋር መነካካት አልፈልግም። እንካ ሰላምታም ኖሮኝ አያውቅም። እንድትረዱኝ የምፈልገው ግን ቀጥ ያለ አቋሜ በክርስቶስ ኢየሱስ የመስቀል ስራ የመጣችሁ ቀን አንገቴ ይቀላል እንጂ አይደረግም። ከእናንተ ጋር ንግግር የለም፣ የለኝም፣ የለኝም። አብሬ ለመኖር ብዬ ወንጌልን አይደለም የምሸቅጠው። ሽንኩርትና በርበሬ ልንዋዋስ እንችላለን። በጣም ከራበ ችግር የለውም እርዳኝ ካልክ ወንጌል ሸቅጬ ግን ከአንተ ጋር አብሬ አልሆንም። አይቻልም፣ አይቻልም፣ እንደዚህ አይቻልም፣ አይቻልም። ወንጌል በጣም ቸግሮ ከሆነ ማህበራዊ ኑሮ ገንዘብ ማዋጣት እመጣለሁ፣ ችግር የለውም። የታመመ ሰውን ጠይቅ፣ ችግር የለብኝም። ህብረት የለኝም ከአንተ ጋር። ለምንድን ነው ህብረት የማታደርገው? Appetite ኣችን ተለያየ እኮ ነው የምልህ። እኔ እናንተ ህብረት ለማድረግ ምግብ ቤት ብንገባ አንተ የምታዘው አልኮል ነው፣ እኔ ማዘው አምቦ ውሃ ነው። አንድ table ላይ አንቀመጥም እያልኩ ነው። ተስማማን? አየለ እማወራው ግልጽ ነው ወይ? ደበበ ይሰማል? ይሰማል ወይ? ለዛ ነው ማለት ቀጥ ያልኩ ጴንጤ መሆኑ። ብታገኛቸው ምን አለ? ይኸው ሌሎች ጴንጤዎችም ተገናኝተው ቲክቶክ ላይ ያሉት እኮ እንደው ምግብ ህብረት የለኝም። ህብረት ከማጋ ነው ያለ? ከዳጊ ጋ። ከማጋ ነው ያለ? ከሶል ጋ፣ ከቤኪ ጋ፣ ከሰኒ ጋ፣ ከሜርሲ ጋ፣ ከሊያ ጋ። እነሱንስ ትወዳቸዋለህ? ግጥም አድርገህ የኢየሱስ ተከታይ እኮ ነኝ። ለምን ነው የማልወዳቸው? ህብረት የለኝም። በጣም የሚቀርብ ኤፊ ነው። ለምን? ወንድሜ ነው በክርስቶስ። ኧረ ተው ጽንፈኛ እየሆንክ ነው። አልሆንኩም። በጌታ ማቀው ይበልጥብኛል። ሰውን በክርስቶስ ነው ማቀው ብሎ ጳውሎስ አለቅ። እናት ጥግ ያዝኩ ጴንጤ ነኝ እኔ። እንዳልካቸው ዘነበ ዘካርያስ እባላለሁ። ጸዳ ያልኩ classic ጴንጤ ነኝ። ጸዳ ጸዳ ያልኩ አለቅ። አላሽሞኑ ምንም እኔ 70 ነው የምኖረው። ግማሹ ኖር ያለው ጥቂት ነው የቀረኝ እዚህ ምድር ላይ ጥቂት፣ በጣም ጥቂት ምኖረው። ከዚህ በኋላ በጣም ትንሽ ጊዜ ነው የምኖረው። ምን አባቱ ደግሞ ትይ ትይ ተገናኝተናል እኮ እኛ ከእነሱ ጋር ይላል። አንዳንድ ጴንጤ ይመጣል። አግኛቸው፣ ጥሩ ነው፣ ጥሩ ነው። አንተ አግኝ፣ እኔ አላገኛቸው። አይ ገብተህ ብታወራቸው ላወራ አልፈልግም። ይኸው አመት ከምናምን አይመቸኝም፣ አልፈልግም። ለምን? አዲስ ነገር ስለማይነግሩኝ። እና እነ ዳጊ እኮ በርቱ። ዳጊ በጣም እያረክ ያለው ነገር እጅግ በጣም የተወደደ ነው። ኤፍዬ ትውልድን ስለምታስመልጠው ማስመለጥ እግዚአብሔር ይባርክ። መነንዬ በሴት ጉልበትሽ በሴት አቅምሽ ጎረምሳ ሃይማኖተኛ እያስገባሽ ጥግ ስለምታሽ እግዚአብሔር ይባርክሽ። ሜርሲዬ በአንቺ በኩል እግዚአብሔር እያደረገው ስላለው ስራ በርቱ፣ በጣም ጠንክሩ። እኔ በዚህ side ልስራ live guest እያስገባው ከየት ቤተ እምነት ኢየሱስን ታውቂዋለሽ ብል ይሻለኛል። እናንተ እነሰኒ በርቱ፣ ሶል በርታ፣ ጠንክሩ። ዕቅበተ እምነት ላይ የምትሰሩ እግዚአብሔር ከእናንተ ጋር ይሁን፣ ጸጋ ይብዛላችሁ። ቀጥሉበት። የተለያየ ነው አቋም እንትናችን የተጠራንበት መንገድ የተለያየ። አልችልም። እኔ ከጃክሰን ጋር እኔ ማውራት አልችልም። ምንድን ነው የምትችለው? አንድ ምስኪን በዓለም ላይ የምትሰቃይ በመጠጥ አልኮል ስቃዩን እየበላ ያለው ወንድም አስገብቼ ኢየሱስ ይወዳል ማለት እንዳልክ ከአንድ ኦርቶዶክሳዊ ጋር ስታወራና በዓለም ካለ ጋር ስታወራ ትለያያለህ። Tone ልክ አይመጣም። አዎ ለምን? በጥቅስ ሃይማኖቱ ጭንቅላቱን ከዘጋ ሃይማኖተኛ ጋር ስለ ኢየሱስ ሳወራና በኃጢአት ከደከመ ዓለማዊ ጋር ስለ ኢየሱስ ሳወራ ይለያያል። በጥቅስ ጭንቅላቱን ዘግቶ ኢየሱስን ከሚጠላ ሃይማኖተኛ ጋር ሳወራ አቋም ይዤ ነው ማወራ። ቆራጥ ነኝ፣ አልታገሰውም። በኃጢአት ወደቀውን በዓለም ያለውን ወንድሜን ሳገኘውስ እንዲላቀቅ እጸልያለሁ። ከዛስ ጌታ ኢየሱስ ይወዳል እላለሁ። ይህን ነገር ብትተው ለነፍስም ለስጋም ረፍት ነው እለዋለሁ። በተቻለኝ መጠን ኢየሱስ የከፈለለትን ዋጋ በቃ እንደዚህ እኮ ነው። የተለያየ ነው action ኤ ማለት ነው። የምወስደው action አሜን ነው ወይ?
እኩል አይደለም approach ኣችን። በጌታ ቤት ያደገ ዳጊና ከኦርቶዶክስ ቤት የመጣው እንዳልኩ ወንጌል ሲሰብኩ እኩል አይደለንም። ተረዱን። ምክንያቱም የወጣንበት ጨለማ ቅርብ ነው፣ ይታየናል። እና ጨለማውን ስናፈርስ ለነገ አንልም፣ ስግብግብ ነን፣ ተሻምተን ነን የምናውረው። እንኳን እድል ሰተኝ ሻሞ ብዬ ነው ስለ ኢየሱስ ማውራው። ቀዳዳ ላግኝ እንጂ እገባበታለሁ። ትንሽ ክፍተት። ዳጊስ በጌታ ቤት ነው ያደገው። በልጅነቱ ጌታ ሲረዳው የክርስቶስ ኢየሱስን ፍቅር እያጣጣመ ምን እናውቃለን። የዛሬ ዓመት እኮ ነው ኢየሱስ የገባን። ሰውዬ ፍቅሩ ገና እያንተከተከ ነው። ዳጊስ መች ለመደው ኢየሱስን? መች ለመደ ኤፊ? ይኸው እንደ ልጅነቱ እያበዳደል ለኢየሱስ ሲባል ኤፊ ሊያየ መች ለመደች ኢየሱስ ሲባል እያለቀሰች አይደል live ላይ? ሜርሲ መች ለመደችው ይህን ስም? እነሱ በልጅነታቸው ያለመዱት ስም እኔ በአመት ገና በአመት ባብድ አበዳ ላይ አንድ ሰሞን ደግሞ ምን ያሉ እንዳልክ አእምሮ ታሟል። ገና እብድ ገና ብዙ ነገር ትላላችሁ እናንተ። ጃክሰን ብዙ ነገር ይላል። ጃክሰን ነው ያልኩት፣ አቤት አትበሉ። ጃክሰን ብዬ ነው ያወራሁት፣ ስም አልጠራውም። በስም በአድራሻ በጾታ አልጠቀስኩም። ጃክሰን ነው ያልኩት። አጠገባቸው ያለውን ሰው ነካርኩና ራስን ልጆችን ከጃክሰን ትምህርት ጠብቅ በሉት። አለቀ። እና እኛ እንትኑ ይገባናል የነበርንበት። ለዛ ነው ሜሎስ ሌሎች ሲያወሩ ይለያል። እሺ ተረዱ። ለምን ትዝታው ሲያወራ ይለያል። ያውቀዋላ። መነን ስታወራ ይለያል። ታውቀዋለቻ። ሶል ሲያወራ ይለያል። ሶል ሲያወራና አንድ በጌታ ቤት ያደገ ጴንጤ ወንጌል ሲመሰክሩ ይለያያል። ክብር ለመንፈስ ቅዱስ ይሁን። በእውነት ይህንን በዚህ አስጨናቂ ዓለም፣ በወደቀ ዓለም፣ የወደቀ system፣ የወደቀ ሰውነት ለብሰን ግን እያበረታን አብሮን ላለ መንፈስ ቅዱስ ክብር ይሁን። ወንጌልን እንድንመሰክር ጉልበት ስለሚሆነን መንፈስ ቅዱስ ክብር ይሁን። ከራሳችን አይደለም። ዳጊ ዛሬ ሰብካለሁ ብሎ አይደለም የሚሰብከው መንፈስ ቅዱስ። ወታደር ለጦርነት ሲሄድ ተዘጋጅቶ እንደሚሄድ ሁሉ ከፊት ለፊታችን ኒውክለር የታጠቀ ዲያብሎስ አለ። የዚህ ዓለም system አለ። አይወድም፣ አይወድም። System ኡ አይወድም። ቀበሌ አይወድም። ኔትወርክ አንተ ጋር ሲመጣ ልክ አይመጣም። ዜብራው አንተ ጋር ሲመጣ ይገጣጠ። ጴንጤ ስለሆንክ አትወደድም። ይሄን እመን። በጣም የተለየ ጭብጨባ ጠብቃችሁ ጴንጤ የሆናችሁ ሰዎች የለም፣ ጭብጨባ የለም። እዚህ በጣም ቆንጆ ቆንጆ ስድብ ትቀበላታል። ቆንጆ ቆንጆ እርግማን አንቱ ያሉ ሰዎች አክቱ ይሉብሃል። ያከበሩ ሰዎች አሽቀንጥሮ ነው የሚጥሉ። ትላንት አንተን ለመጨበጥ ሲዝገበገቡ የነበሩ ሰዎች ሊያዩ አይፈልጉም። ምክንያት ክርስቲያን ነህ እና እንድትወደድ አትጠብቅ። በዚህ ዓለም ሰው ኢየሱስ ጀርባውን ለሰጣት ዓለም ፊትህን ሰጥቼ እቀጥላለሁ። አይ በጥርስህ ነው የሚያረግፉልህ። ፊት አይሰጥም ለዓለም። ጀርባ ስጥ፣ ጀርባ ስጥ። ማንም አይወድህም። ማንም ማንም ነው የማይወድህ። የማያውቅህ ነው የሚሰድብህ። እግረ መንገዱን ቲክቶክ ላይ ይገባ። ቤተሰብ ልጆችሽን ሙልጭ ያደርጉብሻል። መነን አያውቁሽም። ለዚህ ወንጌል ነው ክብር ነው። ሜርሲን አያውቁሽም እኮ በስም በአድራሻ የት ተወለጂ፣ ማን ያሳድግሽ፣ ኑሮሽን፣ ህይወትሽን፣ በጣም ትጋትሽን ማንም check ዝም ብሎ እያለፈ እናትሽ እንዲቱን ብሎ ሊጽፍ ይችላል። ግዴታ ነው፣ ልትሰደብ ይገባል። ተቀበሏት፣ ዋጧት። እንዴት ሰደበ አትበድ። እዚህ እየመጣ የጠራን ቀይ ጃኖ አልብሰን አደባባይ ላይ የንግስና ወንበር ላይ አስቀምጠን ልናንሸራሽር አይደለም የተጠራው፣ መስቀል ልናሸክም ነው። መስቀል የተሸከመ ሰውስ ቀጥታ ወደ ሞት ነው የሚሄደው። መስቀል ተሸክመናል፣ የግል ግላችንን። ዳጊ መስቀል አለው፣ ኤፊ መስቀል አለው፣ መነን ሊያ መስቀላችን ተሸክመን እና ወደ መስቀል ነው የምንሄደው ለመሞት። ሰብስቦ ሊገለን ነው የተጠራ ነው ማለት ነው። ትሰማለህ አበበ? ልትሰደብ፣ ልትጠላ፣ ልትረገም፣ ልትንቋሸሽ ነው። ሰው ሁሉ ነው የሚጠላ፣ ሊያይ አይፈልግም ማንም ከቤተሰብ ጨምሮ። በጌታ የሆንክ ቅጽበት ጀርባውን ነው የሚሰጥ። እንኳን ጴንጤ ሆንክ ክብር ነው። እንኳን ለኢየሱስ ለማይረባ ነገር ስንሰደብ አይደል የኖር ነው። 30 ዓመት ለማይረባ ነገር መከራዬን ስበላ የኖርኩ ሰውዬ ለዚህ ስም እኔም ሰው ሆኜ የሰው ጎዶሎ የነበርኩ ሰውዬ ሰው ሆኜ ከሰው ማዕረግ ሙሉ ሰው ተብዬ ለዚህ ክብር ከበቃው መንፈስ ቅዱስ ጉልበታም ነው ማለት ነው። ይሄንን ማመን አለብን። ሀፋፍ አሉ ደግሞ እዚህ ቲክቶክ ላይ እዚህም እዛ የሚረግጡ ይመጣሉ። Season ጠብቀው እኔ ሙሉ ወንጌል ነኝ፣ ስሜ እንትና ይባላል፣ የቦሌ ስም ትጠራለች። እሺ ሙሉ ወንጌል ነኝ። ሙሉ ወንጌል የት? ሙሉ ወንጌል ብቻ ነኝ እኮ። የት ሙሉ ወንጌል? ፓስተር ይሄን ልንገርህ፣ አትንገሪኝ። የት ሙሉ ወንጌል ነሽ? እሱ አይደለም ዋናው ጥያቄ ጋር ልግባ። አንቺ ፊታችን ሰፋ ፋራ መሰለች እንዴ? ኢየሱስ እኮ ነው ሰብስቦ ሞኝ ያደረገን። አንቺ ሰውም ስጋም ከሚጠበስበት ዓለም እኮ ነው የመጣ ነው። ትይ አይ ጥያቄ ነበረኝ። ስንት ዓመት በጌታ ቤት ቆየሽ? 25 ዓመት። አይ 25 ዓመት ከቆየችማ የበሰለች ጴንጤ ነሽ ብለህ ጥያቄሽ ምንድን ነው? ጥምቀት ያድናል አያድንም? እግዚአብሔር ይገስጽሽ። ጥበቃ ነበርሽ እንደ church ውስጥ? ጥምቀት ያድን አያድን መሰረታዊ የደህንነት ትምህርት እንዴት አልተማርሽ? አትክልተኛ አድርገው ነው እንደ church ውስጥ የጠሩሽ? አትማሪም? ጌታ ይገስጽሽ። በቃ ሌላ ጊዜ አወራለሁ። Church ልሄድ ነው። ቻው።
ጨርሰው ጨርሰው እንዳልክዬ ለእነዚህ ይድረስ። በእውነት ደከመን እኮ እኛ።
እንዳልክ ቅድም እያወራህ ምን ትዝ እንዳለኝ ታውቃለህ? ድሮ እንዳልክ ኦርቶዶክስ ሆኖ እኮ ነው ኑ ስበኩ እኔ ቤት ስለ ኢየሱስ አውሩ ብሎ ይጋብዘናል። ከዛ ሰብከን መጨረሻ ላይ እንግዲህ ያው የተለመደውን የጥሪ እናደርጋለን፣ የነፍሳት ጥሪ፣ እና እሺ ጌታን የምትቀበሉ ስንል እንግዲህ ምንም ማድረግ አልችልም፣ ጴንጤ እና ጴንጤ የምትሆኑ፣ እኔ ጴንጤ አይደለሁም ግን ጴንጤ የምትሆኑ ሂዱ ይላል። እና በጣም እንዳልክ ሳይመጣ በመዘግየቱ በእውነቱ በጣም ተጠቅመናል። የዛኔ በጣም ብዙ ነፍሳት ነው ጌታን ያገኙት። እና እንዲህ ታስታውሰዋለህ እሱን? እሺ ዞር ብሏል ማለት ነው። እና እንዲህ ተባረክ፣ ጌታ ኢየሱስ ይባርክ። በጣም እኛ በረከታችን ነህ። በጣም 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 ጌታን ስላንተ እጅግ አድርገን እናመሰግናለን። እና ይሄ በቃ አይወሰድብህ ነው። ይሄ በቃ እንደዚሁ እንደሞቀ በህይወት እንደዚሁ እንደተቀጣጠለ እስከ መጨረሻው እንደዛው ይሁን ነው። ብዙዎች ጋር የሆነ ጊዜ የተለኮሰው እሳት የሆነ ጊዜ ጠፍቷል እና በቃ በዚሁ በተጀመረው እንድትጨርስ ጌታ ይርዳህ። እና በጣም የሚገርም ምስክርነት ጭምር ነው የሰጠን። ሌላው ማስታወቂያ፣ እቺ አዲሷ account ኤ ነች እና follow ማድረግ የምትፈልጉ ብቻ follow አድርጉ። እኔ follow አረጋችኋለሁ። በዚህኛው follow አረጋለሁ። 10,000 እስኪሞላ ድረስ follow አረጋለሁ እና follow ያላረኳችሁ ሰዎች ካላችሁ ምናልባት እናንተ mention ታደርጉኛላችሁ፣ follow አረጋችኋለሁ። እና ይህንን ለማንኛውም ይቀመጥ፣ ያኛው ይከፍትልኛል። ያው ከሳምንት ከ July 9 በኋላ ይከፍታል፣ access ይሰጠኛል። ግን ለማንኛውም ቪዲዮዎቼም በሪፖርት በጣም እየጠፉ ስለሆነ ያኛው account ትግል ላይ ነው ያለው እና ሁለት account which is ጥሩ ነው። እና follow ያላደረጋችሁኝ በዚህኛው account ኤ፣ ለጊዜው live የምገባው በዚህ ስለሆነ በዚህኛው follow አድርጉኝ። ተባረኩ። ጌታ ኢየሱስ ይባርካችሁ። ሌላው ደግሞ ቅድም የተናገርኩት ማስታወቂያ ይሄ ጥምቀትን የጌታንና ጥምቀትን በተለይ በተመለከተ እንደምታውቁት እዚህ ቲክቶክ ላይ ይሄ ሀሳብ መነሳት የተፈለገው ገና ቲክቶክ ሲመጡ አካባቢ ነው። ግን እኛ እንትንም አላልንበትም እውነት ለመናገር ማለት ነው። አንድ ሁለት ጊዜ ገብተን ሀሳቡ ተመቶ የቀረ ሀሳብ ነበር። ግን አሁን የወንጌል አማኝ ነኝ ብለው ከኛ ጋር አብረው የሚታዩ የነበሩ ሰዎች እነሱ entertain እያደረጉት ስለሆነ unfortunately ሰዎችን ግር እንደዛ እያደረጉ እንደሆነ፣ ግር እያሰኙ እንደሆነ አይታችኋል እናንተም ማለት ነው። እና ቅርብ ጊዜ አንድ ቆንጆ ፕሮግራም እንሰራለን። እንግዲህ የሉተራውያን የሆኑ scholar ኦችን ይዘን እንመጣና በደንብ እነሱ ያስረዷቸዋል። እኛም ደግሞ አብረን ከነሱ ጋር ሆነን በጣም ሰፋ ያለ which is እንደባለፈው ማለት ነው ማያዳግም ነገር እንሰራለን። ከዚህ በፊት ታስታውሳላችሁ፣ የእናንተ አንድ የሚያደርግ doctrine እንኳን የላችሁም፣ doctrine ኣችሁ አይታወቅም፣ essential doctrine የላችሁም ብለው ሲሉ ይዘን መተን ከዛ ያው እንትን እንዳልናቸው አሁን በሱ ጉዳይ ላይ በተለይ እነዚህ sacrament ኦች ላይ ያለውን ሀሳብ በደንብ እሱን እናያለን። በደንብ እንድትሰሙ፣ ከፍ ካሉ ሰዎች እንድትሰሙ ብለን ነው። በተደጋጋሚ ያው እኛ ተናግረናል። ይህንን በኢትዮጵያ ወንጌል አማኞች፣ የኢትዮጵያ ወንጌላውያን አማኞች official መተዳደሪያ ደንባቸው ላይ essential doctrine ኣችን እነዚህ ናቸው ብለው አስቀምጠዋል። እዛ ላይ ስላሴን በተመለከተ እዛ ላይ ተጽፈዋል። ስላሴን በተመለከተ ምንድን ነው የምናምነው? እንደገና ደግሞ ስለ ስግው ቃል ኢየሱስ ክርስቶስ ምንድን ነው የምናምነው? ምስጢረ ስጋዌ የሚባለውን ማለት ነው። እሱን ምንድን ነው የምናምነው? የሰውን ማንነት፣ የመላእክትን ማንነት every detail ተጽፎ በዝርዝር እነዚህ የወንጌላውያን አማኞች doctrine ናቸው ተብሎ doctrine ኣችን ተቀምጠዋል። እሱን በተደጋጋሚ እንግዲህ አንብበንላቸዋል፣ ተናግረናል። የወንጌል አማኞች ዘንድ essential የሆነ doctrine ላይ ልዩነት የለም። ሁሉም ሰው የሚያምነው አንድ ነው። የእኛ ሃይማኖት ግልጥ ነው። ሰው እንዴት ይድናል የሚለው በጣም የተገለጠ ነው። ከዚህ በፊት በተደጋጋሚ ተናግረናል። ተናግረናል ብቻ ሳይሆን official document ኦችን አሳይተናል። ከዛ ውጭ ግን እዚህም እዛም እየከፈቱ ቤት እንዳልኩ ያው በቃ አምስት 10 ሰው view እንዲጨምርላቸው እና ሁለት አበባ እንዲበተንላቸው ሲሉ በእግዚአብሔር እውነት ላይ ቁማር የሚሰሩ ሰዎች አሉ። እሱን እግዚአብሔር ጋር ይተሳሰባሉ። እግዚአብሔር ፍርዱን ይሰጣል። እዛ አንገባም። ግን የእኛ ስራ ደግሞ ያው እውነትን መግለጥ ስለሆነ እውነቱን እንደዛ እያደረግን እንሄዳለን እና በተደጋጋሚ ከገባንም live ከነገርናችሁም እንዳትሰለቹ። ያው በተደጋጋሚ እነሱ ስለሚዋሹ ያው በተደጋጋሚ እኛ ደግሞ እውነት መንገር አለብን። የሰዎች አንድም ሰው ቢሆን መሰናከል ስለሌለበት ማለት ነው። ስለዚህ ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ፣ ሉተራን የሚባል ልዩነት ክፍፍል የለም በእኛ መካከል። So ጥምቀትን በተመለከተም ወይም የጌታ እራትን በተመለከተ ያለውን ሀሳብ ነግሬያችናችን የተለየ አይደለም። እሱንም በተደጋጋሚ ነግሬያችኋለሁ። እኔ መናገር ሳይሆን document አሳይቼ ነው የነገርኳችሁ። ጥምቀት ያድናል ሲሉ ለምሳሌ ከዚህ በፊት ስለ ጥምቀት ስናወራ ጥምቀትም የጌታ እራትም እነዚህ sacrament ኦችን እነሱ means of grace ብለው ነው የሚጠሯቸው። Means of grace ማለት grace እና means ይለያያል። በነገራችን ላይ means of grace ማለት grace ማለት አይደለም። Okay፣ grace ኡን ያን ጸጋውን መቀበያ መንገድ ብለው ነው የሚገልጧቸው እነሱን ማለት ነው። ስለዚህ ጥምቀት ያድናል ሲሉ ሉተራን ጥምቀት ያድናል ይላሉ። Of course obvious ነው፣ ጥምቀት ያድናል ይላሉ። ጥምቀት ያድናል ሲሉ ግን ራሱ ጥምቀቱ ኦርቶዶክስ እንደምትለው ጥምቀቱ ነው የሚያድነው እያሉ አይደለም። በጥምቀቱ ወቅት okay እግዚአብሔር እምነትን ይሰጣል ወይም በዛ ሰው ልብ የሚጠመቀው infant ይሁን whatever ሰው በሚጠመቀው ሰው ውስጥ እምነትን ይፈጥራል፣ የሚያድነው ያ እምነት ነው ብለው ነው የሚያምኑት። የሉተራውያንም የመካነ ኢየሱስም የሁሉም ትምህርት ይሄ ነው። Okay፣ ጸጋው ብቻ በእምነት በኩል ብቻ ኢየሱስ ክርስቶስ ያድናል ነው የሉተራውያን መሰረታዊ የ salvation formula ማለት ነው። Salvation ሰው እንዴት ይድናል ሲሉ ሉተራውያን በትልቁ የሚያስቀምጡት ሰው የሚድነው እንደዚህ ነው ብለው ነው የሚያስቀምጡት። በጸጋው ብቻ በእምነት በኩል ብቻ በኢየሱስ ክርስቶስ ሰው ይድናል ነው የሉተራውያን ትምህርት ይሄ ነው። ስለዚህ እነሱ ያድናል ጥምቀት ሲሉ ኦርቶዶክሶች እንደሚሉት ራሱ ጥምቀት ኦርቶዶክሶች እንደዛ ነው የሚሉት። አንድ ሰው ሕፃን ልጅ ሲጠመቅ ውሃው ስር ሲገባ የእግዚአብሔርን ልጅነት ያገኛል ነው የሚሉት፣ ክርስቶስን ይለብሳል ነው የሚሉት። ሉተራን ደግሞ ሲጠመቅ እምነትን እግዚአብሔር በሕፃን ልጅ ልብ ውስጥ ይፈጥራል፣ ያ እምነቱ ያድናል ብለው ነው የሚያምኑት። Okay፣ እግዚአብሔር እምነትን ይሰጠዋል ነው ያምናል፣ ሕፃናት ያምናሉ፣ ስለዚህ ይድናሉ ብለው ነው የሚያምኑት። ሰማይ ከምድር እንደሚርቅ እንደዚያ የራቀ ነው doctrine ኣችን የሉተራንም ቢሆን ከኦርቶዶክሳውያን ወይም ከሌሎቹ ጋር ማለት ነው። መሰረታዊ የሆነ ልዩነት ነው ያለው ማለት ነው። So ልዩነት አሁን ቃለ ሕይወት፣ ሙሉ ወንጌል እና ሉተራን ወይ መካነ ኢየሱስ ያለው ልዩነት ምንድን ነው ካላችሁ ሰው በእምነት ነው የሚድነው ላይ አይደለም ልዩነት። ሁሉም ሰው በእምነት ነው የሚድነው ነው የሚሉት። Okay፣ faith alone የሉተር ትምህርት የራሱ ትምህርት ነው። ሰው በእምነት ብቻ አይድንም ካለ አንድ ሰው ይሄ ሲጀምር ሉተራውያን ሊሆን የሉተርም ጠላት የሆነ ሰው ነው። Against የቆመ ሰው ነው። ሉተር በእምነት ይድናል አይደለም የሚለው፣ ሉተር በእምነት ብቻ ነው የሚለው። በእምነት ብቻ ሰው ይድናል ይላል። ሰው በእምነት ብቻ ይድናል ያለው ሉተር ጥምቀት ያድናል ይላል። አዎ ያድናል ይላል። ጥምቀት ያድናል ሲል ግን ጥምቀት means of grace ነው። ያንን የምንቀበልበት፣ ሲጠመቅ ሰው እግዚአብሔር ያንን እምነት የሚፈጥርበት ነው ብሎ ስለሚያምን ነው። እሱን በ document እንግዲህ አሳይቻቸዋለሁ በተደጋጋሚ። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት council ም official website ኡ ላይ ያለውን አሳይቻቸዋለሁ። ከዚህ ውጭ ያለው የሚነግሯችሁን ሰው ነገር አትስሙ፣ አትስሙ። ማን ሉተራዊ ነኝ ቢልም፣ መካነ ኢየሱስ ነኝ ቢልም፣ መካነ ኢየሱስ ራሱ ህንፃው ጭንቅላቱ ላይ ቢሰራ አንዳንዱ ሰው የሚረዳም ሰው አይደለም። ሰው ከዚህ ውጭ አይደለም። አሁን እኔ ከምነግራችሁ ውጭ አይደለም። የመካነ ኢየሱስም የሉተራንም እምነት ይሄ ነው። ሰው በክርስቶስ ኢየሱስ አምኖ ይድናል ነው የሚሉት። እምነት ነው የሚያድነው ነው የሚሉት። ጥምቀት ያድናል ሲሉ የራሱ ጥምቀቱ ሰው አንድ ስር ውሃው ስር ተነክሮ ይድናል አይደለም የሚሉት። ውሃ ስር ነክረህ ሚሊዮን ጊዜ ብታወጣው አትድንም ነው የሚሉ። ግን እግዚአብሔር እምነትን ይፈጥራል በዛ ሰው፣ በዛ ህፃን ነው፣ infant ነው የሚያጠምቁት ታውቃላችሁ፣ right? Infant ሲጠመቁ God create ያደርጋል የ faith ን ስጦታ፣ okay፣ በዛ ህፃን ልብ ውስጥ። ከዛ ያ እምነት ያድነዋል ብለው ነው የሚያምኑት። ሰው እንዴት ይድናል ሲሉ that's why እኮ absolutely necessarily አይደለም ይላሉ። ጥምቀት absolute necessarily አይደለም ለመዳን ብለው ነው የሚያምኑት ሉተራውያንም whatever። ምን ማለት እንደሆነ ታውቃለህ? ያ ማለት ሰው ሳያምን መዳን ይችላል ብትላቸው ምንድን ነው የምታወራው፣ ነውር አይደለም ወይ ነው የሚሉ። ሳይጠመቅ ሰው ሊድን ይችላል ካልካቸው of course እንትን ነው ይለዋል፣ which is exceptional case ነው ይለዋል። ሳይጠመቅ ሊድን ይችላል ሰው ይለዋል። Obvious ነው ይሄኛው፣ የእምነት እንትኖቸውም ላይ ያለ website ም ላይ ገብታችሁ ብታየው ነው። ለምን absolute necessarily አይደለም። Absolute necessarily ለመዳን faith ነው ብለው ነው የሚያምኑት። ለምን ጥምቀቱ ራሱ ያድናል የሚሉት ያንን የምንቀበልበት እግዚአብሔር ሲጠመቅ በዛ ሕፃን ልብ ውስጥ የእምነትን ስጦታ ይፈጥራል ብለው ስለሚያምኑ እንጂ ሌሎቹ እንደሚሉት፣ ከወንጌላውያን ውጭ ያሉት እንደሚያምኑት ውሃው ስር ሲገባ አንድ ሰው ይድናል እያሉ አይደለም። ይሄን አይነግሯችሁም ሉተራን ነን ብለው የሚንፈራፈሩ ሰዎች እዚህ social media ላይ። ግን እውነቱ ይሄ ነው። እኔ የምነግራችሁ ነው። ይሄንን አይደለም ካላችሁ ይህን ቅዱና አካባቢያችሁ ላይ ያሉ ሂዱና አብያተ ክርስቲያናት whatever መካን ሉተራን ምናምን ትልቆቹን ሄዳችሁ ጠይቁ። እኔ ግን ስናገር ከኪሴ አውጥቼ አይደለም የምነግራችሁ፣ website አሳይቼ ነው የምነግራችሁ። አንድ ሰው፣ አንድ ቤተ እምነት የሚወከለው በነገራችን ላይ በተቋም ነው የሚወከለው እንጂ በግለሰብ አይወከልም። አሁን ኤፍሬም የተባለ ጎረምሳ እንትን የምትባለው ቤተ እምነት እንደዚህ ነው የምታምነው ስለተባለ ተቀባይነት ሊያገኝ አይችልም። ግን document ይዞ መምጣት አለበት። Okay፣ የተቋሙን document ይዞ መምጣት አለበት። ኤፍሬም የተቋሙን document ይዞ ከመጣ በግድ ልትቀበለው ይገባል። ማለት ወደ ሳይሆን በግድ ነው የምትቀበለው። ለምን? ተቋሙ ነው የሚለው። ተቋሙ ሃይማኖቴ ይሄ ነው ብሎ አዋጅ ካለ እሱን ነው ይዘህ የእሱ ሃይማኖት ይሄ ነው የምትለው እንጂ በገዛ ራስህ አይ እንደዚህ ነው ልትል አይገባም። ለዛ ስለዚህ ስለ ሉተራውያንም ስለ መካነ ኢየሱስ ማውራት የምትፈልጉ ሰዎች ቢያንስ ጥናት አድርጉ፣ ጥናት አድርጉ። ሰው ሲል ስለሰማችሁ ብቻ አይደለም። ወይም ደግሞ የሆኑ አራት አምስት ነጮች የጻፉትን የሆነ ብጣሽ article ይዛችሁ መታችሁ ምናምን አይደለም። እንደ ቤተ እምነት ምንድን ነው የሚታመነው ብላችሁ እሱን እንትን ማለት አለባችሁ። እሱን እንሰራለን፣ anyways እናደርጋለን ሰብሰብ ብለን አንድ ጊዜ። እስከዛው ድረስ ግን በወንጌላውያን አማኞች ዘንድ ምንም አይነት ልዩነት የለም። መሰረታዊ የሆነው ነገር አንድ ነው እንዳልኳችሁ ነው። ከዚህ በፊት ነግሬያችኋለሁ። እኔና ናትዬ ሆነን በተደጋጋሚ live ሰርተናል። ናቱም እንግዲህ መካነ ኢየሱስ ነው እንደምታውቁት፣ አብረን ከእሱ ጋር live ሰርተናል። መካነ ኢየሱስ ነው ናቱ፣ ጎበዝ theologian ም ነው እንደምታውቁት። ናቲ መካነ ኢየሱስ ነው ማለት ዝም ብሎ መካነ ኢየሱስ ዝም ብሎ member አይደለም፣ ዝም ብሎ ማገልገያ አይደለም። ጎበዝ theologian ነው። በ theology masters አለው። ሁሉሉ ኮሌጅም አይደለም የተማረው። ኢትዮጵያም ጀርመን ሀገርም አሉ የሚባሉት የመጨረሻዎቹ ስነ መለኮት ትምህርት ቤት ነው የተማረው። ከእሱ ጋር ገብተን አንድ ላይ አብራርተናል። እኛ የምናምነው ይሄን ነው ብሎ፣ እኛ እንደዚህ ነው የምንለው ብሎ፣ እነ ኤፍሬም በእምነቱ በቃል ሲሉ እኛ ደግሞ of course በቃልም ነው፣ deny ሳናደርግ ቃሉም በቃልም ነው፣ በእነዚህ ደግሞ sacrament ኦቹን በኩልም ሊሆን ይችላል ብለን ነው ምናምነው፣ ዋናው ግን faith ኡ ነው ብሎ አብራርተን ተናግረናል። Okay, so ይህንን ያዙ። እንደዚህ በወንጌላውያን አማኞች መካከል እንደዚህ ልዩነት አለ በጥምቀት እንትን የምንሉት ውሸት ነው። ቢኖር ኖሮ አባቶች ተሰብስበው ህብረት መስርተው አንድ ላይ እንትን አይሉም ነበር። Council ኡ መሪ መካነ ኢየሱስ መሆናቸውን በተደጋጋሚ አሳስቤያቸዋለሁ። የ council ኡ ህብረት መሪ መካነ ኢየሱስ ናቸው። ዋናው ሰው ማለት ነው። የ council ኡ website ላይ እንግዲህ መተዳደሪያ ደንብ ነው። መተዳደሪያ ደንብ ማለት የሚገባችሁ ይመስለኛል። መተዳደሪያ ደንብ ማለት ከዛ ውጭ አትሆንም ማለት ነው። ደንቡን አክብረህ ነው እዛ ህብረት ውስጥ ልትቆይ የምትችለው። እዛ ደንብ ላይ ሰው ልጅ እንዴት ነው የሚድነው የሚለውን በጣም በዝርዝር አስቀምጠዋል። እዛ ጋር ሰው ልጅ በክርስቶስ ኢየሱስ በማመን በጸጋ ነው የሚድነው ብለው ቁጭ አድርገው አስቀምጠዋል እዛ ጋር። ስለዚህ መካነ ኢየሱስ ጥምቀት ያድናል ይላል። አዎ እኛም ጥምቀት እናድናል፣ ይኸው እኛም ጥምቀት ያድናል እንላለን ብለው ሰዎችን deceive ለማድረግ ይጠቀሙበታል። ውሸት ነው። መካነ ኢየሱስ እንደምትለው አይደለም እነዛ የሚሉት። መካነ ኢየሱስ ጥምቀት ያድናል ስትል ወይም ደግሞ ሉተራውያን ጥምቀት የኃጢአት ስርየት ያስገኛል ሲሉት እነዛ እንደሚያምኑት አይደለም። ጥምቀቱ ራሱ አይደለም፣ ጥምቀቱ በራሱ አይደለም የሚሉት። Okay፣ ቅድም እንዳልኳችሁ ያ እምነት የሚባለው ነገር በዛ በኩል ስለሆነ ብለው ስለሚያምኑ ነው። እሱን በቀደም ለታ website ኣቸውን ከፍቼ አስነብቤያቸዋለሁ I think። ስለዚህ ከእምነት የተነጠለ አይደለም salvation። Okay፣ ሁልጊዜ እምነት ባለበት ነው salvation ያለው። የወንጌላውያን ትምህርት ይሄ ነው። መካነ ኢየሱስ ይሁን ሉተር ይሁን ሉተራውያን ይሁን whatever ይሁን whatever whatever፣ so እንደዛ አድርጉ የምትወዛገቡ ሰዎች እንደዛ አይነት ጥያቄ በተደጋጋሚ ስለምታነሱ ማለት ነው። እና ይሄ ነው። ተባረኩ። ጌታ ኢየሱስ ይባርካችሁ። እና አትስሙ፣ ግለሰብ አትስሙ፣ ግለሰብ አትስሙ። እንደ ተቋም ተቋሙ ይሄ ነው፣ የእምነት አቋም ይሄ ነው ሲል እሱን ነው መቀበል ያለበት ማለት ነው። እሱን ሰው መቀበል አለበት። ግን ተቋም ያልሆነ ግለሰቦች የሚያወሩትን ወሬ ግን እንዳትሰሙ፣ ትክክል አይደለም። እንደዛ ነው የምላችሁ። ጌታ ኢየሱስ ይባርካችሁ። ቴዲ አመሰግናለሁ ስለጠየከኝ። መጽሐፌ already እንትን እያለ ነው። ትንሽ አሁን ውዝግብ ተፈጥሯል። ማስመረቂያ ጊዜው የት መቼ ይሁን የሚለው ማለት ነው። እና ኤርሚያስ የግድ ሜሎስ ሰርግ አካባቢ ነው መሆን ያለበት እና በዛው እንትን ብለን ምናምን እያለኝ ነው። እና ተሰባስበን ስንሄድ እንደዛ ይሁን እያለኝ ነው። እሱ ይርቃል እያልኩ ነው። እየተጣላን ነው በዛ ወይ ሁለቴ ገብቼ ልውጣ ወይ እንደዚህ እንደዚህ እያልኩ ነው። እስቲ በውስጥ እንመካከራለን። እስከዛ almost 6 ወር ማለት ነው እና እዛ ድረስ መቆየት የለበትም እያልኩ ነው። እኔ already ዝግጁ ነው ለማተሚያ ቤት፣ አልገባም ማተሚያ ቤት ግን already ለማተሚያ ቤት ready ሆኗል። ግን የሚመረቅበት ጊዜ ላይ ከወዳጆቼ ጋር ገና እያወራን ነው እና እስቲ አንዱን የሆነ ነገር እንወስናለን። Thank you ግን ስለጠየቀኝ። አዎ የሚላ ሰርግ ሩቅ ነው። ልክ ነው። እውነት ነው። እውነት ነው። ለዛ ነው እንትን እያልኩ ያለሁት ገብቼ ወይ ደግሜ እመጣና መጽሐፉን አስመርቄ ተመልሼ እመጣለሁ ደግሞ ወይ ለሰርጉ። እስኪ ከሜላ ጋር እስኪ ሰብሰብ ብላችሁ አግቡ ሁላችሁም፣ እንዳልክዬ ምናምን እና ሶልም እዚህ ያለ ወንድምየው ቤካንም ከታች እያየው ነው። ተሰብሰቡና እስኪ አንድ ላይ አግቡ፣ አንድ ላይ እንምጣ።
Yeah, እንዳልክ thank you፣ ተባረክ። ኤፊ ግን እስኪ ሀሳቡን ንገረን እንደ ትንሽ ትንሽ ስለመጽ
ኪዳን ገብቶልኝ።
አረ
ሀሳብ መነንዬ?
መጽሐፉ በአጠቃላይ ሀሳቡ ምን ነበር? ይዞት ምን ላይ ነው?
አይ፣ እሱ ስለሱ አይነገርም። የመጽሐፉ ይዘት አይነገርም። እሱ መጽሐፉ ሲመረቅ ነው የምታዩት እንጂ መጽሐፉ ይዘት ማንም አያውቀውም። Surprise ነው መሆን ያለበት።
አይ፣ ደስ ይላል። እንኳን ጌታ ረዳህ። አሪፍ ነው በጣም።
አለበለዚያ አይ ሰምቼ እንትን ብየዋለሁ ልትይ ነው እኮ፣ በቃ አንብቤዋለሁ ምናምን ልትይ ነው እኮ።
ይሁን ግን ትንሽ እንዳለው ራቀ እንጂ ያው ቶሎ በጉጉት እንድንጠብቅ።
ከዛ አይቆይም። እንደዛ ሀሳብ ነው እያልኩሽ ያለሁት እኔ በ2 ወር ውስጥ ምናምን አስባለሁ። በዚህ 2 ወር 3 ወር ውስጥ እንደዛ ነው ማስበው። Maximum ከበዛ በ3 ወር ውስጥ እንዲመረቅ ነው ማስበው። አሁን የምርቃቱ ነገር ነው አሳሳቢው። ወይ ምርቃቱ ደግሞ ይቅር ከተባለም anytime soon መውጣት ይችላል፣ ምርቃቱ የሚቀር ከሆነ። እና በዛ ምክንያት